ቢስሚላህ ራህማን ራሂም። እጅግ በጣም አዛኝና በጣም ሩህሩህ በሆነው በአንድ አላህ ስም እንጀምራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የአልቁድስ ዩብ ቻናል ቤተሰብ አባላትና ታዳሚያን፣ አልቁድስ ዩብ ከሚያቀርባቸው የተለያዩ መደበኛ ፕሮግራሞች ለዛሬ በአፋር ክልል በደረሰው የጎርፍ አደጋ ምክንያት የአፋር ሙስሊም ወንድሞቻችን ለከፋ ማህበራዊና ኢኮኖሚያዊ ችግሮች ተጋልጠዋል።
በአፋር ክልል በደረሰው የጎርፍ አደጋ ምክንያት የአፋር ሙስሊም ወንድሞቻችን በጎርፍ መጥለቅለቅ ምክንያት ከ49 ሺህ በላይ ዜጎች ከቤት ንብረታቸው ተፈናቅለዋል። በአፋር ክልል የጎርፍ መጥለቅለቅ በእንዲህ ባለ ዝናብ ወቅት የሚጠበቅ ቢሆንም ዘንድሮ ግን በአዋሽ ዳርቻ በሚገኙ ወረዳዎችም ላይ ጎርፍ እየተከሰተ ነው።
በአዋሽ ወንዝ መሙላት ሳቢያ በደረሰው የጎርፍ መጥለቅለቅ ከ49 ሺህ በላይ ሰዎች የተፈናቀሉ ሲሆን 51 ሺህ የሚሆኑ ደግሞ በስጋት ላይ ናቸው። እስካሁን ባለው መረጃ በደረሰው የጎርፍ መጥለቅለቅ የሰው ሕይወት አልጠፋም። ነገር ግን ነዋሪዎቹ በብዛት አርብቶ አደር በመሆናቸው በርካታ እንስሳት በጎርፍ ተጎድተውባቸዋል። አስቀድመው ሰውነታቸው የተዳከመ በርካታ እንስሳት በዝናቡ መክበድ ምክንያት እንደሞቱም ታውቋል። በጎርፍ መጥለቅለቁ 16 ወረዳዎች ሊጠቁ እንደሚችሉና እስካሁን በ7 ወረዳዎች ከባድ ጎርፍ ተከስቷል። የክልሉ መንግስት ኮማንድ ፖስት አቋቁሞ በአደጋ ጊዜ ፈጣን ምላሽ ስራዎች ላይ እየሰራ ነው። የአደጋው ግዝፈት በጣም ከባድና የሁሉም ባለድርሻ አካላትን ርብርብና እገዛ የሚፈልግ መሆኑን የክልሉ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ምክትል ኃላፊ ወይዘሮ ኩልሱም ቡርሃባ ገልጸዋል። ሙስሊሙ ህብረተሰብም የበኩሉን ድጋፍ እያደረገ ያለ ሲሆን የሚደረገው ድጋፍ ተጠናክሮ እንዲቀጥልና ዓለም አቀፍ ገቢ ለማሰባሰብ ኡስታዞቻችን ጥሪ አቅርበዋል። ይህን አስመልክቶ ኡስታዞቻችን ያደረጉትን ጥሪ እንደሚከተለው አሰናድተንላችኋል። መልካም ቆይታ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በመላው ዓለም የምትገኙ እህትና ወንድሞች ሰላም ለሁላችሁም ይሁን። የዛሬው መድረክ ወንድሞቻችን አፋሮችን በአዋሽ ወንዝ ሙላት ምክንያት የተፈጠረውን የጎርፍ አደጋና ከእሱ ጋር ተያይዞ የተፈጠሩ ወረርሽኝና መፈናቀሎችን ግምት ውስጥ በመክተት በወንድሞቻችን አማካኝነት የተዘጋጀው ዓለም አቀፍ የገንዘብ ማሰባሰቢያ መርሃ ግብር ላይ ነን። ኢትዮጵያውያን የተለያዩ የሀገሪቷ ጂኦግራፊያዊ አቀማመጥ ቦታ ላይ በመስፈራቸው እያንዳንዳቸው የየራሳቸው የተለየው ባህሪያቶችና የተለዩ አስተዋጽኦዎች አላቸው። ልብ ብለን ስለማናየው እንጂ አንዳችን ለአንዳችን የምናበረክተው የምንሆነው ብዙ ነው። ለምሳሌ አፋር ወንድሞቻችንን ስንል ስንቶቻችን የአፋሮችን ሚና የእያንዳንዱ የኢትዮጵያውያንን የእያንዳንዳችን ኢትዮጵያ ውስጥም ከኢትዮጵያ ውጭም ያለነው ቤታችንን በማሞቅ ሕይወታችን ጣፋጭ እንዲሆን አስተዋጽኦ እንዳበረከቱ ታዝበናል። ብዙዎቻችን በሉሲ በአፋር የተለያዩ የቱሪዝም መስህቦች አጠቃላይ እዛ አካባቢ ባሉ ነገሮች ልናይ እንችላለን። ግን ከዛ በተለየ መልኩ በየጊዜው ለኛ ያበረከቱልንን ልናስታውሰው ልናስበው ያልቻልነው ብናስበው በዚህ ሰዓት ላይ ወንድሞቻችን 100,000 ዩሮ አስበው 19,000 ዩሮ አካባቢ ነን ብለው መግቢያ ላይ ወንድሜ አብዱላህ ተክቢር እንደገለጸው በዛ ደረጃ አንሆንም ነበር። ኢትዮጵያ ውስጥ የኢትዮጵያን አጠቃላይ ምግባችንን ለማጣፈጥ የምንጠቀመው ጨው ከአፋር ምድር የሚገኝ ነው። አመታዊ ምርቱን 4.2 ሚሊዮን ኩንታል፣ በወር 350 ሺህ ኩንታል ጨው በመላው ኢትዮጵያ የሚላክልን ከአፋር ወንድሞቻችን ከአፋር ህዝቦች ምድር ነው። ከዚህ ውስጥ 87.7 አካባቢ የሚሆነውን የሀገሪቷን አጠቃላይ የጨው ፍጆታችንን ሸፍነው በእያንዳንዱ ቤት ምግቦቻችን፣ መጠጦቻችን ጣፍጠው አጣጥመን እንድንመገበው እነዚህ አፋራውያን አስተዋጽኦ አበርክተዋል። እንዲህ እያገዙን ያሉ ተፈጥሮ ከለገሰቻቸው ምድራቸው ላይ ከሰጠቻቸው ለእኛ አስተዋጽኦ እያበረከቱ ያሉ እህትና ወንድም አፋር ህዝቦች በደረሰባቸው በዚህ ሰዓት ላይ እያንዳንዳችን ይሄ ውለታ አለብን የሚለውን ማሰብ ይገባናል ማለት ነው። በዚህ መልኩ እነሱ ያላቸውን ሳይሰስቱ ለእኛ አስተዋጽኦ አድርገው እኛ በየዕለቱ ከቡና ከምግብ በእያንዳንዷ ነገር ላይ ጨውን እየጠመርን እያጣፈጥን ምግባችንን አጣጥመን እንድንመገብ ምክንያት የሆኑን ወንድሞቻችን የማጣጣም ጉዳይ ሳይሆን የህልውና በህይወት የመቆየት አደጋ ሲጋረጥባቸው በተፈጥሮ በተፈጠረው የጎርፍ አደጋ አለንላችሁ ማለት ከኛ ይጠበቃልና እያንዳንዳችን ቢያንስ ቢያንስ ይህን እንኳን ዛሬ ድረስ በየዕለቱ አስተዋጽኦ እያበረክቱልን እንደሆኑ ዘንግተንም ከነበረ እነዚህን ሁሉ ግምት ውስጥ ከተን እኔ እንዲህ ቡና ስጠጣ፣ እንዲህ የምመገበው ምግብ፣ እንዲህ የተለያዩ ነገሮች በዚህ መልኩ ጣዕም ኖሮት እየተጠቀምኩ ያለሁት እነሱ ወደ እኔ በሚልኩት ነው በሚል ታሳቢነት የየበኩላችንን አስተዋጽኦ እናድርግ። ባያደርጉልን እንኳን የሚያበረክቱልን ነገር እንኳን ባይኖር እንደ ኢትዮጵያዊነታቸው ወገኖቻችን ናቸው፣ አለኝታዎቻችን ናቸው፣ ድንበር ጠባቂዎች ናቸው፣ የጠላት መከታ ናቸው፣ ሰፊ ታሪክ ያላቸው ህዝቦች ናቸው። እንደ ሌላው ህዝብ የሚጮህላቸው ብዙ የላቸው። እኔ በፌስቡክ ላይ እንዳየሁት ኢትዮጵያ ውስጥ ካሉት አጠቃላይ የፌስቡክ ተጠቃሚ ወደ 7 ሚሊዮን አካባቢ ገደማ ካለው ውስጥ አፋር ክልል ተጠቃሚ የሆነ ሰው ወደ 5,000 ምናምን ገደማ ነው። ብዙ ሰው የላቸውም። ሌሎቹ ክልሎች በሚሊዮን ቤት ሲኖራቸው ማለት ነው። የሚጮህላቸው ስለሌላቸው አብሯቸው እንዲኮን ድምጻቸውን ማሰማት አክቲቪስትም ሚዲያም ላይ ችግር ስላለባቸው ወንድሞቻችን አለንላችሁ ከጎናችሁ ልንላቸው ይገባል እያልኩ መልእክቴን አስተላልፋለሁ። ስለሰማችሁኝ አመሰግናለሁ። መልካም ቆዩ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
በማስተባበር ላይ ያሉት ወንድሞቻችን ወገኖቻችን በቅድሚያ አሁንም ለእንደዚህ አይነት ኃላፊነት በወጣት ስብስብ እየተሰራ ያለው ይህን የማስተባበር ስራ የሚሰራውን ሙሉ team በሁሉም ነጃሺ፣ አፋቅ፣ ተአውን፣ ዛዊያ እንዲሁ ተውፊቅ መስጂድና እስልምና ጉዳይ በበላይም ሆኖ የሚሰሯቸው ስራዎች ትልቅ ክብር ይገባል። አሁንም የባለቤትነት ስሜት ይዞ ሀገራዊ ኃላፊነትን ለመውጣት የሚደረግ ስራ ስለሆነ ሁላችንም ስንኖር እንደዚህ አይነት ኸይራቶች ናቸው የኛ መገለጫና ኃላፊነታችንን መወጣታችን። በሁለተኛ ደረጃ እንግዲህ ዛሬ ላይ እዚህ ለመገኘትና እንዲሁ ሀሳብ ምስጋና ይገባቸዋል ብለን የቆምነው የአክሱም ተወላጅ ወገኖቻችን በውስጥም በውጭም ያሉት አሰባስበው የመጡት የቁስ ድጋፍ ለአፋር ወገኖቻቸው እኔ አላህ Subhanahu Wa Ta'ala የራሱ ሕክማ ያለው ይመስለኛል። አንዳንድ ጊዜ የጠፉ ነገሮቻችንን ለመመለስ የሚያመጣቸው ነገሮች አሉ። ይሄ በመካከል ያሉ የተሰበሩ የተነጣጠሉና የተቋረጡ ግንኙነቶች እንዲቀጥሉ ሰው ስለ ሰው ማሰብ እንዲችል ወይም ደግሞ ወገን ስለ ወገኑ እንዲጨነቅ እንደዚህ አይነት ፈተና አምጥቷል። ፈተናው ለደረሰበት ማህበረሰብ ከባድ ነው። ከዛ ጎን ለጎን ደግሞ የሚመጣው መልእክት ደግሞ እንደዚህ በራሱ ችግር ውስጥ እየኖረ የራሱ ብዙ መፍትሄ የሚፈልግ ማህበረሰብና በተለያዩ ጫናዎች እየኖረ ያለው እንደ አክሱም አይነት ማህበረሰብ የዛ የአፋር ወገን ችግር የኔ ችግር ነው ብሎ እንዲያስብ ያ ስሜት ይዞ እንዲመጣ ያደረገው አላህ Subhanahu Wa Ta'ala የራሱ ሕክማ አለው። ይሄ ግንኙነት ይሄ ትስስር እንደ ኢስላም ቅድም በድር ሲገልጸው እንደነበረው ይሄ ዓለም አቀፋዊ የሆነ የእስልምና ባህሪ መገለጫውና ስለ ሰውነት ማሰብና መጨነቅ ትልቁ ዋጋው ነውና ይሄንን ትልቅ ማሳያ ነው ብዬ አምናለሁ። ከዚህ ባለፈ ይሄ የተደረገ ድጋፍ ትንሽ ነው የሚባል አይደለም፣ በጣም ትልቅ ነው። ካለ ነገር ውስጥ ተነጥቆ የሚሰጥ ነገር የኃላፊነትን ለሌላ ብዙ ነገሮች የሚጠብቅበት ማህበረሰብ ይሄን ትልቅ ነገር ሲያበረክት ከገንዘብ በላይ የሆነ መገለጫ አለው ብዬ አምናለሁ። ከገንዘብ በላይ የሆነ ዋጋ አለው። ለዚህ ነው ሁሉም ኢትዮጵያዊ ኃላፊነቱ ትልቅ ነው። እኔ ዛሬም ነገም እቻ ሀገር ልትቀጥል የምትችለው በጋራ ስንኖር በጋራ እውቅና ስንሰጣጥ የሚመጣ ውጤት ነው ብዬ ነው የማምነው። የኔ ችግር የዛ ችግር ነው፣ የኔ በጎነት ለዛ መልካም ውጤት ነው፣ የኔ ጉዳት ለሌላው ጉዳት ነው ብለን ማሰብ ካልጀመርን የግለኝነት ስሜት ይዘን በቡድን በሃይማኖት በብሔር መሰል ጉዳዮቻችን የምንወስዳቸው ሂደቶች ሁሉ ዋጋ ያስከፍሉናል። ኢስላምም ደግሞ ይሄንን አጥር ነው ሰብሮ ከፍ ብሎ ሰውነትን መሰረት አድርጎ ስለ ሰው ልጅ ስለ ሰብአዊነት የሚሰብከውም የሚናገረውምና መጨነቅ ያለብን በዛ መገለጫ ነው። እንደተባለው ሚዲያው፣ ሌላው የሚመለከተው የመንግስት ኃላፊዎችና ሁሉም የማህበረሰብ አካል እንደዚህ አይነት ጉዳዮችን ላይበት የሚችልበት መነጽር ማህበረሰብ ላይ ከሚያስከትለውና ከሚያመጣው ኪሳራ ሰዎች የሚፈለጉት መንግስት ለሚፈልጋቸው ጥቅም ወይም ደግሞ ለሆነ ጊዜ ጉዳይ አይደለም። እንደ ሰው በእያንዳንዱ ህይወት ጉዳያቸው ላይ ስለነሱ የሚጨነቅ አካል እንዳለ እንዲያውቁ ማድረግ ሲቻል ነው። ስለዚህ ዛሬ የአዋሽ ተፋሰስ ሀገራትን የሚወክለው መስሪያ ቤት ሁልጊዜ አዋሽ ላይ ጎርፍ እየመጣ ህዝብ ሲጠቃና በእርዳታ መከራ ሲገባ ሲመለከት አሁንም ዝም ብሎ ተቀምጦ ይሄንን ከማየት የበለጠ የሚያሳፍር ነገር የለም። ይሄን ኃላፊነት የሚዲያዎች ስራ ነው። ጫና መፍጠር አለባቸው። ኃላፊነት ያላቸው የመንግስት ተቋማትና ይሄንን ስራ የሚሰራው አካል እንደዚህ አይነት ችግሮች እንዳይደገሙ የመስራትና ቀድሞ መፍትሄ ማዘጋጀትን ዘለቄታ ያለው መፍትሄ መስራት ኃላፊነት አለባቸው። የአፋር ህዝብ በባህሉ የሚለምን ህዝብ አይደለም። የአፋር ህዝብ በባህሩ ሰው ተርቦ እንዲኖር የሚያደርግ ማህበረሰብ አይደለም። ማንም አካል ሂዶ እዛ የሚበላበት የሚኖርበት ነው። በአፋር ባህል ስጡኝ እንኳን ተብሎ መጠየቅ ነውር ነው። ለምን? ሰው እስኪጠይቅ ስለማይጠበቅ የቀረበው ያለው ነገር የሱ ስለሆነ በማንኛውም ጉዳይ ውስጥ ይህ ማህበረሰብ ተቸግሮ ከማየት የበለጠና ለዚህ ማህበረሰብ ከመርዳት የበለጠ ልብን የሚሰብር የለም። ስንረዳ ራሳችንን ነው እየረዳን ያለነው። የአፋር ህዝብን ስንረዳ የራሳችንን በር ነው እየጠበቅን ያለነውና ይሄ ስሜት የሁሉ መሆን አለበት። በዚህ ብቻ ነው ልንሻገር የምንችለው። ዛሬ የምናወራቸው በወሬ የሚገለጹ፣ በሚዲያ የሚወሩ፣ በፖለቲካ መዋቅሩና በፖለቲካ አመራሮች የሚገለጹት ነገሮች እውነቱ ነው። ሰውነትን ወክለው መሬት መውረድ ካልቻሉ መሻገር አይችሉም። ያለ መስራት ደግሞ ወረድ ብሎ መስራት ይፈልጋል። ያን የሚፈለገውን ነገር እውን ለማድረግና ለማምጣት ኃላፊነቱ ትልቅ ነው። ስለዚህ እቺ የመጣች ነገር ዛሬ የሚያሳየን አክሱም በችግሩ፣ አክሱም ሙስሊም ማህበረሰብ ባለበት መከራና ፈተና እንዲሁ የሰውነት መብትን አጥቶ እምነቱን ፈጣሪው ጋር የሚገናኝበትን ሶላት መስገጃ ቦታ ተከልክሎ በሀገሩ ላይ የሚኖር ማህበረሰብ አሁንም ግን ስለ ሰውነት ይጨነቃል፣ ስለ ሀገር ይጨነቃል፣ ስለ ሀገር ያስባል። ይሄ ለሚመሩት አካላቶች ትልቅ መልእክት ነው ብዬ ነው የማስበው። ይሄንን ማህበረሰብ ከማሸማቀቅና ከማዋረድ የበለጠ ሐቂቃ እንደ መዋቅር እንደ መንግስት መክሰር መሸነፍ አለ ብዬ አላምንም። መስራት ያለበት ይሄንን ሰው የመታደግ ኃላፊነት ስለሆነ አገር ሰው ነው፣ ሌላ አይደለም። ሰው ላይ ያልተሰራ ሀገር በዚህ በ decoration አገር ሆኖ ሊገለጽ የሚችልበት መገለጫ አለው ብሎ ማሰብ ከባድ ነው። ይሄንን ማስተካከል ኃላፊነታችን ነው። አሁንም በመተጋገዝ በመረዳዳት በሁሉም ችግሮቻችን የአንዱ ወገን ችግር አክሱም ያለው ችግር የኔ ችግር አይደለም ብለን ስናምን ነው እኛ እንደ ሀገር የምንከስረው። የነሱ ጉዳይ አይመለከተንም ስንለው ለዚህ ነው። ዛሬም አፋር ይመለከተናል። ሌሎቹም ቦታዎች ያሉ ወገኖቻችን ላይ የሚደርሰው ፈተና መከራ፣ በማንኛውም መልኩ የሚደርሰው እንደ ሰውነት የሚደርሱት መከራዎች ሁሉ ይመለከቱናል። ምንድነው ግን በጋራ እውቅና ተሰጣተን የሌላው ችግር የኔ ችግር ነው ብለን አምነን እነሱን ወክለን መገኘት ስንችል ብቻ ስለሆነ ይሄን ኃላፊነት ማሳያ ትልቅ መልእክት ነው ብዬ አምናለሁ። አሁንም ደግሜ እንደዚህ አይነት ጉዳዮችን በማስተባበር ላይ እየለፉ ያሉ ወጣቶችና ወንድሞች፣ ማህበራቶችና ስብስቦችና ሚዲያዎች አላህ ጀዛችሁን ይክፈላችሁ። የበለጠ መስራት የምትችሉበት አቅም ይስጣችሁ። ይሄንን ያልሰሩ።